ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው ምሳሌ 23 ቁጥር 17 ላይ ነው። ምሳሌ 23 ቁጥር 17 ላይ ነው። በጌታ ስም አንብቤ ጸልየን አካፍላችኋለሁ። እንደዚህ ይላል፣ ቀኑን ሙሉ እግዚአብሔርን በመፍራት ኑር የሚል ነው። ቀኑን ሙሉ እግዚአብሔርን በመፍራት ኑር የሚል ነው። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም አንተ ደግሞ ሕያው ቃልን ታስተምረን ዘንድ፣ ትመክረን፣ ትገስጸን፣ መንገዳችንን ታቀናለን ዘንድ እኔም ባሪያ በፍጹም መገለጥ በፍጹም ነው ጌታ ግልጥነት መናገር እንድችል ትረዳኝ ዘንድ ጸለይኩ። የሚሰሙት ሁሉ የቃል በረከት ያገኛቸው በኢየሱስ ስም አሜን። ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል ምሳሌ 23:17። ዛሬ አጭር መልእክት ነች የማስተላልፈው፣ ስለ እግዚአብሔር መፍራት ነው። እግዚአብሔርን መፍራት ምን አይነት በረከት እንዳለው ከመጽሐፍ ቅዱስ ክፍል በጥቂቱ አይተን እሰናበታችኋለሁ ማለት ነው። የመጀመሪያው እግዚአብሔርን መፍራት ጥበብ ነው። የእግዚአብሔር ቃል ምን ይላል? በኢዮብ 28:28 ላይ፣ ኢዮብ 28:28 ላይ እግዚአብሔርን መፍራት ጥበብ ነው ይላል። ወገኖቼ፣ እግዚአብሔርን ብንፈራው ጠቢባኖች ነን። ዛሬ እኛ ጠቢባን የምንላቸው፣ አዋቂዎች የምንላቸው እንዳውም እንኳን እግዚአብሔርን የሚፈሩ አይደለም፣ እግዚአብሔር የለሾችን ወይም ደግሞ atheist ኦችን ነው። ግን የእግዚአብሔር ቃል ምን ይላል? እግዚአብሔርን መፍራት ጥበብ ነው ይላል። ስለዚህ ወገኖቼ፣ ጥበብ ማለት ሰው የነገሮች ሁሉ መገኛ ምንጭ የሆነው ፈጣሪን አውቆ ሲያከብርና ሲፈራ እንጂ ወገኖቼ ብዙ ነገር ስለተመራመርን ጠቢባኖች ነን ማለት አይደለም። እርግጥ ነው ሰዎች በእውቀታቸው እግዚአብሔር በሰጣቸው ጥበብ ባያውቁትም ብዙ ነገር ግኝቶች አግኝተዋል። ይሁን እንጂ እግዚአብሔርን እስካልፈሩ ድረስ፣ የነገሮች ሁሉ ምንጭ እግዚአብሔር እንደሆነ እስካላወቁ ድረስ ሞኞች ናቸው። ስለዚህ ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ ጥበብነት እግዚአብሔርን መፍራት እንደሆነ የእግዚአብሔር ቃል ይናገራል። ሌላው እግዚአብሔርን መፍራት ክፋትን ይጠላል ይላል። ምሳሌ 8:13 ላይ እግዚአብሔርን መፍራት ክፋትን ይጠላል። ወገኖቼ፣ አንድ ሰው ክፉ ለማድረግ ከሄደ፣ ክፉ ለመናገር ከፈለገ ወይም ደግሞ ክፉ ነገር ካሰበ እግዚአብሔርን መፍራት ትቷል ማለት ነው። እያንዳንዳችን ዕለት ዕለት በኑሯችን፣ ለምን የእግዚአብሔር ቃል ቀኑን ሙሉ እግዚአብሔርን በመፍራት ኑር ነው የሚለው። ስንናገር፣ ስናስብ፣ ስናደርግ እግዚአብሔር ያያል፣ እግዚአብሔር ያውቃል። እግዚአብሔር የምናገረውን፣ የማስበውን፣ የማደርገውን ያውቃል፣ ያያል ካልን እግዚአብሔርን መፍራት እንጀምራለን። በተረፈ ግን ወገኖቼ ክፋትን እየወደድን እግዚአብሔርን እፈራለሁ ብንል ውሸት ነው። እግዚአብሔርን መፍራት ክፋትን ይጠላል ይላል። ስለዚህ ክፋትን እስካልጠላን ድረስ ወገኖቼ ፈሪሃ እግዚአብሔር በውስጣችን የለም ማለት ነው። እግዚአብሔርን የሚፈሩ ሰዎች ክፋትን ይጠላሉ። ክፉ ንግግርም ሆነ ክፉ ድርጊትም ቢሆን ክፉ አስተሳሰቦች ከኛ ሊርቁ ይገባል። ሌላው እግዚአብሔርን መፍራት ዘመንን ታረዝማለች ይላል። ዘመንን ምሳሌ 10:27 ላይ፣ ምሳሌ 10:27 ላይ እግዚአብሔርን መፍራት ዘመንን ታረዝማለች ይላል። ወገኖቼ እግዚአብሔርን ብንፈራ በእድሜ ባለጸጋ እንደምንሆን የእግዚአብሔር ቃል ይናገራል። ምክንያቱም እድሜን የሚያረዝም እግዚአብሔርን መፍራት እንደሆነ እዚሁ በምሳሌ 10:27 ላይ ይናገራል። ይሄ ስላችሁ ወጣቶች ሆነው የሚሞቱ ወይም ካለ እድሜ የሚሞቱ ሁሉ እግዚአብሔርን የሚፈሩ አይደሉም እንዳንል፣ እንደዛ እንዳናስብ፣ እግዚአብሔር የፈለገውን በፈለገው ጊዜ ሊወስድ ሊሰበስብ ይችላል። ግን መቅሰፍት ከሆነ ሰዎች ካለ ጊዜ ሳይፈልጉት እግዚአብሔርን ካለመፍራት የሚመጣ ነገሮች አሉ። ስለዚህ አመፅን፣ ክፋትን እየጨመርን ከሄድን ወገኖቼ መቅሰፍት ይመጣል። ይሄ ደግሞ እድሜን አያረዝምም። ይህን ስላችሁ ወጣቶችን ህፃናቶች ለምን ሞቱ? እነሱ ታዲያ ዘመናቸው ያልረዘመ እግዚአብሔርን ስላልፈሩ ነው? አይደለም። እንዲያውም አንዳንድ ጊዜ ጥሩ ሰዎች ሞተው አመፀኞችን እግዚአብሔር ታግሶ ይምራቸዋል። ብዙ ጊዜ ያ የእግዚአብሔር አሰራር ነው። ለምን እንዲህ አደረግክ አንለውም። ግን የእግዚአብሔር ቃል ምን ይላል? እግዚአብሔርን መፍራት ዘመንን ታረዝማለች። ብዙ ጊዜ ብዙ አባቶችን፣ እድሜ ባለጸጎችን ብትጠይቋቸው እንግዲህ በዘመናቸው ሁሉ እግዚአብሔርን የፈሩ ረጃጅም እድሜ ሲኖሩ እናያለን በመጽሐፍ ቅዱስም። እና ደግሞ እግዚአብሔር የቀሰፋቸው ሰዎች አሉ። አሁን የይሁዳ ልጆችን ብንመለከታቸው አሁን ይሁዳ ልጆች ነበሩት እና እግዚአብሔርን ስላልፈሩ ሁለቱንም ልጆች ሲቀስፋቸው እናያለን። እና አንዳንድ ጊዜ ፈሪሃ እግዚአብሔር ማጣት እድሜን ያሳጥራል ማለት ነው። እና ግን misunderstand እንዳናደርግ የእግዚአብሔር ቃል ወጣት ሁሉ የሚሞተው እግዚአብሔርን ስላልፈራ ነው፣ ወይም ደግሞ ህፃናት የሚሞቱ እግዚአብሔርን ስላልፈራ ነው፣ ጻድቁ ነው እድሜ ረዘመለት ብለን እንዳናስብ። ቃሉ ግን የሚለው ዘመን የሚያረዝም እድሜን የሚያጠግብ እግዚአብሔርን መፍራት ሲጨመርበት ነው። ነገር ግን እግዚአብሔር ደግሞ በጊዜ የሚወስዳቸው፣ እንደውም እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ ከዚህ ከስቃይ ዓለም ደግሞ ቶሎ የሚገላግላቸውም ሰዎች አሉ። እና እዚህ ጋር misunderstanding እንዳይፈጠር እላለሁ። ሌላው እግዚአብሔርን መፍራት የህይወት ምንጭ ነው ይላል ምሳሌ 14:27 ላይ። የህይወት ምንጭ እግዚአብሔርን መፍራት ነው ይላል። እግዚአብሔርን መፍራት ከሌለ እንግዲህ ወገኖቼ ህይወት የለም ማለት ነው። ብዙ ሰዎች የስጋ ህይወት ሊኖራቸው ይችላል። ነገር ግን ንጹህ የሆነ ከእግዚአብሔር የሚፈስ፣ እኔ ኢየሱስ አለ ጌታ ኢየሱስ፣ እኔ ህይወት ነኝ፣ በእኔ የሚኖር በህይወት ይኖራል ብሏል። ስለዚህ የህይወት ምንጭን ኢየሱስን ይዞ ሰው የሚኖረው እግዚአብሔርን ሲፈራ ነው። ነገር ግን እግዚአብሔር መፍራትን ከሌለ ወገኖቼ የህይወት ምንጭን አጥተነዋል ማለት ነው። ስለዚህ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ማለት እግዚአብሔር ፈራጅ ነው፣ ይገላል፣ ይበቀላል በሚለው መንፈስ አይደለም። እግዚአብሔርን መፍራት እኮ ማለት እግዚአብሔር ደግ ነው፣ ቸር ነው፣ ርህሩህ ነው፣ ይቅር ባይ ነው። ስለዚህ እግዚአብሔር ደግና ቸር ስለሆነ የሚገባውን ክብር መስጠት፣ እግዚአብሔርን መታዘዝ፣ እንደ አምላክነቱ ማምለክ፣ እንደ አምላክነቱ መታዘዝ፣ እንደ አምላክነቱ ማክበር እንጂ እግዚአብሔርን መፍራት እግዚአብሔር በቃ ትንሽ ነገር ባጠፋን ቁጥር እሳት ከሰማይ እያወረደ የሚበላን፣ እንደዛማ ቢሆን ኖሮ ልጁን ባልሰጠ፣ እንደዛማ ቢሆን ኖሮ አሁን እንዲህ አመፅ በበዛበት ዓለም ላይ ባልኖርን ነበር። ሁላችንንም እንደ ሰዶም፣ ሁላችንንም እንደ ኖህ ዘመን ባጠፋን ነበር። አይደለም። እግዚአብሔር ይቆጣል፣ እግዚአብሔር ይታገሳል። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ደግ ነው፣ ቸር ነው። ግን የእግዚአብሔርን ጋር ጤናማ ህይወት ለመኖር፣ የህይወት ምንጭ የሆነውን ኢየሱስን ይዞ ለመኖር፣ ከኢየሱስ ጋር ለመኖር እግዚአብሔርን መፍራት አማራጭ የሌለው ነው። ሌላው ምሳሌ 15:33 ላይ እግዚአብሔርን መፍራት የጥበብ ትምህርት ነው ይላል። ወገኖቼ፣ ብዙ ሰዎች በዚህ ዘመን በተለይ ወላጆች በትምህርት ቤትም ሆነ በቤትም እግዚአብሔርን መፍራት አያስተምሩም ልጆቻቸው። ምክንያቱም አሁን ቴክኖሎጂ ዘመን ሆኖ ልጆች ራሳቸው ቀድመው ወላጆችን በተለያየ ነገር information በማግኘት አልፈው ይሄዳሉ። ግን አንዳንድ ወላጅ ግን ከብዙ ነገር ልጆቹን እንዲቆጠብ አድርጎ ፈሪሃ እግዚአብሔርን እንዲማሩ፣ ቤተክርስቲያንም እንዲሄዱ፣ ስለ እምነታቸው እንዲያውቁ ያደርጋሉ። ያ ጥሩ ግብረ ገብ ነው። ለምን? የእግዚአብሔር ቃል ምን ይላል? ልጅን በሚሄድበት መንገድ ምራው፣ እስከ ሽበት እስከ ሽምግልና ከዛ ፈቅ አይልም ይላል። ግን ዛሬ አስተካክለን ያልተከልነው፣ ዛሬ መስመር ያላስያዝነው ልጅ ነገ አመፅም ቢያደርግ ለምን አደረገ ማለት የለብንም። በልጅነቱ ነው ፈሪሃ እግዚአብሔር እንዲኖረው ማስተማር ያለብን። እኛ ዳሩ እግዚአብሔርን ስንፈራ ነው። እኛ ዳሩ እግዚአብሔርን የሚገባውን ክብር እየሰጠን እየፈራን ስንኖር ነው የሚያድጉትንም ታዳጊዎች በዛ መንገድ የምንመራው። እኛ ደግሞ እግዚአብሔርን የማንፈራ፣ አልፎም ተርፎ እግዚአብሔርን ሰዎች የለም የሚል generation ላይ ካለን ወገኖቼ፣ ልጆች አመፀኛ ቢሆኑ አይፈረድባቸው። እግዚአብሔርን መፍራት መማር አለባቸው። የጥበብ ትምህርት ነው ይላል። ስለዚህ ethically ቤተክርስቲያን ብቻ ሳይሆን አሁን በ secular ዓለም ላይ የእግዚአብሔር ስም እንኳን መጥራት እያሳፈረ መጥቷል። ምክንያቱም ሳይንስ ትልቁን ቦታ ይዞታል። ሳይንስ ሰፊውን ስፍራ ወስዶታል። ግን ሳይንስ የሚያሳየው ስለ ቁሱ ዓለም እንጂ ስለ spiritually፣ ስለ መንፈሳዊ ዓለም አያሳይም። መንፈሳዊውን ዓለም መንፈሳዊ ሰው ብቻ ነው። መንፈሳዊ ሰው እሱ ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል። ሳይንስ መንፈሳዊ ዓለም አያሳይም። ስለዚህ የትኛውም ያህል ምሁሮች ብንሆን በመንፈሳዊ ዓለም ላይ ግን እግዚአብሔርን የሚፈሩ፣ ከእግዚአብሔር የተማሩ ብቻ ናቸው spiritually ውን ዓለም የሚያውቁት። ስለዚህ እግዚአብሔርን መፍራት ታዲያ ልጆች ከቤተሰቦቻቸው የሚማሩት፣ እኛም ራሳችን ከእምነት አባቶች ወይም ደግሞ ከመንፈሳዊ አስተማሪዎች የምንማር መሆን አለብን። አለበለዚያ እግዚአብሔርን መፍራት ካልተማርን ወገኖቼ ችግር ነው። ምክንያቱም የእግዚአብሔር ቃል በምሳሌ 16 ቁጥር 6 ላይ እንደዚህ ይላል፣ እግዚአብሔርን መፍራት ሰው ከክፋት ይመለሳል ይላል። እግዚአብሔርን በመፍራት ሰው ከክፋት ይመለሳል። ብዙ ሰዎች ከልካይ የለንም ብለው ብዙ ክፉ ወንጀሎች ይሰራሉ። ግን መቼም ፖሊስም አለ፣ ህግ ማስጠበቅ አለ፣ ህግ ማስከበር። ከሁሉ በላይ ግን ሰው እግዚአብሔርን ቢፈራ ወገኖቼ፣ ማንም አድርግ ማንም ተው ብሎት አይደለም የሚያደርገው። ፈሪሃ እግዚአብሔር በውስጡ ያለው ሰው አንድ ነገር ሲያደርግ ህሊናው ይወቅሰዋል፣ ህሊናው ይነግረዋል። ግን በሰው የሚገፋ፣ ፈሪሃ እግዚአብሔር የሌለው፣ በስሜት ብቻ የሚነዳ፣ ግደል ሲሉት የሚገድል፣ ጩህ ሲሉት የሚጮህ፣ ጣል ሲሉት የሚጥል እሱ አይነት ሰው ወገኖቼ ፈሪሃ እግዚአብሔር የለውም። ፈሪሃ እግዚአብሔር ያለው ሰው ማንም ብሎት አይደለም፣ እግዚአብሔርን ስለሚፈራ ብቻ። እግዚአብሔር መሐሪም ነው፣ ይቅር ባይም ነው። እግዚአብሔር ይቆጣል፣ እግዚአብሔር ይቀጣል፣ እግዚአብሔር ደግሞ ሰው የዘራውን ያሳጭደዋል ብሎ የሚያስብ ሰው፣ ፈሪሃ እግዚአብሔር ያለው ሰው ወገኖቼ ህሊናው ይመራዋል፣ ውስጡ ነው የሚመራው እና ስለዚህ ከክፋት ይመለሳል ይላል። ዛሬ ለምንድን ነው ክፉ ነገር የበዛው? ለምን ሰው ከክፋት አይመለስም ብለን ብናስብ ፈሪሃ እግዚአብሔር የለማ፣ እንዴት ብሎ ይመለስ? ፈሪሃ እግዚአብሔር ያለው ሰው እኮ ፍሬን ያለው መኪና ማለት ነው። ምክንያቱም ዝም ብሎ አንድ ነገር accelerate እያደረገ ብቻ፣ ፍሬን ቤንዚን እየሰጠ ብቻ እየሄደ አይላተምም። ዛሬ ለምንድን ነው ሰው ከሰው ጋር የሚጋጨው? ለምንድን ነው ጎሳ ከጎሳ ጋር? ለምንድን ነው በቋንቋ በመልክ ሰው የሚጋጨው? ስላልተማረ። ዛሬ በሰለጠኑትም ሀገር እኮ ግጭት አለ። ለምን ቢባል ፈሪሃ እግዚአብሔር ስለሌለው ነው። ግን ፈሪሃ እግዚአብሔር ያለው ሰው ይደነግጣል፣ ይፈራል፣ እግዚአብሔር ያየኛል ይላል እንጂ የፈለገውን ነገር አይናገርም፣ የፈለገውን ነገር አይሆንም። በተረፈ ግን የፈለገውን ነገር እንደተሰማው የሚሆን ሰው እሱ ፈሪሃ እግዚአብሔር የለውም። በተለይ ከክፋት የማይመለስ ሰው እግዚአብሔርን አይፈራም። እነግራችኋለሁ፣ እኔ አይደለሁም፣ መጽሐፍ ቅዱስ ነው። ይኸው ምሳሌ 16 ቁጥር 6 ላይ ከፍታችሁ አንብቡ። ከክፋት አንመለስ ካልን ፈሪሃ እግዚአብሔር የለንም፣ እግዚአብሔርን አንፈራም። ወገኖቼ አንድ ዳኛ ነበረ ይላል ኢየሱስ ሲናገር። አንዲት ሴት ሁል ጊዜ ሄዳ ፍረድልኝ ትለው ነበረ። ያ ዳኛም ደግሞ እግዚአብሔርንም የማይፈራ ሰውንም የማያፍር ነበር ይላል። ወገኖቼ ሰውን ልንፈራ አይገባም። የእግዚአብሔር ቃል ሰውን መፍራት ወጥመድ ነው ይላል። እግዚአብሔር ሰውን ፍሩ አይልም። ሰውን ግን ልናፍረው ይገባል። ነገር ግን እግዚአብሔርን ልንፈራ ይገባል። አዳምና ሔዋን እርቃናቸውን በነበሩ ጊዜ ከኃጢአት በፊት፣ ከመውደቃቸው በፊት አይተፋፈሩም ነበር ይላል። ሁለቱም አይተፋፈሩም። መጀመሪያ ኃጢአት ሲሰሩ ተፋፈሩ። ወዲያውኑ እሷም እሱም ቅጠል አገለደሙ ይላል። ነውራቸውን ሸፈኑ። ለምን? ከጸጋ ጎደሉ። አሁን ራቁታሞች ስለሆኑ ተፋፈሩ። ሁለተኛ፣ እግዚአብሔር አዳም አዳም ብሎ በጠራው ጊዜ አዳም ሄዶ ጢሻ ውስጥ ተሸሸገ። ለምን? የት ነህ አዳም ባለው ጊዜ እዚህ ተደብቄያለሁ፣ እዚህ ተሸሽጌያለሁ አለ። ለምን ሲለው ስለፈራሁ አለው። አያችሁ፣ ኃጢአት ወደ ዓለም ከመጣ ወዲያ ሰው ሰውን ማፈር፣ ሰው እግዚአብሔርን መፍራት ጀምሯል። ኃጢአት ነው ይሄንን ያመጣው። ማለት እግዚአብሔርን ከኃጢአት በፊት እንዳፈረው ነበር ማለት አይደለም። ያኔማ ትምህርትም አያስፈልግም። ሰው እግዚአብሔርን መፍራትን ያውቀዋል። ከውድቀት በኋላ ግን ሰው እግዚአብሔር ጋር መቆም አይችልም፣ መድፈር አይችልም። በክርስቶስ ኢየሱስ ነፃ ካልሆነ በቀር፣ በክርስቶስ ደም ካልታጠበ በቀር፣ ወይም ደግሞ በክርስቶስ ጸጋ ካልተሸፈነ በቀር ማንም ሰው እግዚአብሔር ጋር መቆም አይችልም። ይህ አይነቱ ፍርሃት፣ አንደኛው ፍርሃት ፍርድ አለበት፣ የፍርድ ፍርሃት አለ። አንደኛው ፍርሃት ግን ምን አይነት ፍርሃት ነው? የአክብሮት ፍርሃት ነው። ወገኖች፣ እናትና አባቶቻችንን እኮ የምንፈራቸው ስለሚገሉን አይደለም፣ ስለሚያርዱን ወይም ስለሚያጠፉን አይደለም። የአክብሮት ፍርሃት ነው ከእናትና ከአባት። አንዳንዴ እኮ የልጁ ጉልበት ይበልጣል ከአባትየው፣ የልጅቷ ጉልበት ይበልጣል ከእናትየዋ። ግን ለምንድን ነው እናትን አባትን ሰዎች የሚፈሩት የሚያከብሩት ቢባል የአክብሮት ፍርሃት ነው። እኛም እግዚአብሔርን የአክብሮት ፍርሃት እንድንፈራው ነው። የፍርድ ደግሞ ፍርሃት አለ። ሰው ኃጢአት ሰርቶ ደፋር የማይሆንበት። አዳም ለምን ተደበቀ? የፍርድ ነው። ምክንያቱም ከእግዚአብሔር ፊት እንዲሸሽ ያደረገው ኃጢአቱ ነው። ኃጢአተኛ ማንም ሳያሳድደው ኃጢአቱ ያባርረዋል፣ ኃጢአቱ ያሳድደዋል ይላል። እኛ ግን ዛሬ አመፃም እየሰራ ሰው ክፋትን እየሰራ እግዚአብሔርንም አለመፍራት እንደገና ሰውንም አለማፈር፣ ይሄ እኮ እብደት ነው ወገኖቼ። At least የምሰራው ስራ መጥፎ እንደሆነ ካወቅኩ ሰውንም ላፍር እግዚአብሔርንም ልፈራ ይገባል እንደ አዳምና እንደ ሔዋን። ነገር ግን እግዚአብሔርንም አልፈራ ብንል ሰውንም አላፍር ብለን ብዙ መጥፎ ነገሮችን ለማድረግ የምንሄድ ከሆነ፣ ማንመለስ ከሆነ ወገኖቼ ችግር የለውም። ለኃይለኛውም ኃይለኛ ይታዘዝለታል። እግዚአብሔር በጸባይ ኑ ይለናል። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ ይላል፣ እኔ አሳርፋችኋለሁ ይላል። ግን እምቢ አሻፈረኝ ካልም ምን ችግር አለው? እግዚአብሔር ሳር ቅጠሉ የሱ እኮ ነው። ሁሉም ይታዘዙለታል። እምቢ ካልን እንስሳው ይታዘዝለታል፣ ተፈጥሮ ይታዘዝለታል፣ ሰዎች ይታዘዙለታል፣ ለኃይለኛውም ኃይለኛ ይመደብለታል። ስለዚህ ያ እንዳይሆንብን ይልቁኑ ብዙ ጊዜ ተዘልፎ አንገቱን ያደነደነ አንድ ቀን ሳይሰበር አይቀርም ይላል። ከመሰበራችን በፊት እግዚአብሔርን መፍራቱ ጥሩ ነው። እግዚአብሔር እያነቀ ፍሩኝ አይልም። እግዚአብሔር ግን በሰው እግዚአብሔርን ፈርቶ ከክፉ መንገዱ ቢመለስ፣ ከክፉ ስራው ቢመለስ እግዚአብሔር ይምራል። እግዚአብሔር ይቅር ባይ ነው። ማናችን ተመችተን ነው? ንስሐ ካልገባን እኮ ሁላችንም ቢሆን እኮ እግዚአብሔር አይምረንም። ንስሐ ግን ለሚገባ ሰው እግዚአብሔር ይምረዋል። እግዚአብሔር ኃጢአትን እየሰራን ብንጸና እግዚአብሔር ብዙ ጊዜ መክሮ መክሮ ተዉ ብሎ እምቢ ካለ እኛ እግዚአብሔር ሳይሆን ራሱ ኃጢአቱ ይገለናል። ኃጢአቱ በራሱ ይገላል። ምክንያቱም የኃጢአት ደሞዝ ሞት ነው። ጽዋው ሲሞላ ራሱ ግን ጌታ ሆይ ይሄ ነገር እንዳያጠፋኝ ከክፉ መንገድ እመለሳለሁ ብሎ የሚል ሰው እሱ እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን መፍራት ሰውን ከክፋት ይመልሳል ይላል። ስለዚህ ብንፈራው እንመለሳለን። ሰው ባያይ፣ ሰው ሆሽ ባይለንም፣ እግዚአብሔርን ስለፈራን ብቻ እኮ ወገኖች፣ ዛሬ እኮ ሰው ሰውን ማረድ እኮ እንደ በግ፣ ሰው ሰውን መሳደብ፣ ሰው ሰውን መግደል እኮ ለምን? ፈሪሃ እግዚአብሔር ስለሌለ እኮ ነው። ሰው ሁሉ መረን ሆኗል። ለምን ቢባል ፈሪሃ እግዚአብሔር ስለሌለ ነው። ሌላው እግዚአብሔርን መፍራት ወደ ህይወት ይመራል ይላል ምሳሌ 19:23 ላይ። ምሳሌ 29:13 እግዚአብሔርን መፍራት ወደ ህይወት ይመራል። ወገኖች፣ እግዚአብሔርን ብንፈራ መንፈስ ቅዱስ ሰዎችን ወደ ህይወት ነው የሚመራው። ስለ ኃጢአታችን ወቅሶ ንስሐ እንድንገባ አድርጎ ወደ ህይወት፣ ወደ ክርስቶስ፣ ክርስቶስ እኔ ህይወት፣ መንገድ፣ እውነት ነኝ ብሏል። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ብሏል። የእግዚአብሔር መንፈስ ሰዎችን ወደ ህይወት ይመራል፣ እግዚአብሔርን የምንፈራ ከሆነ ነው። ሌላው እግዚአብሔርን መፍራት ጠግቦ ይኖራል ይላል ምሳሌ 19:23 ላይ። እግዚአብሔርን የሚፈራ ጠግቦ ይኖራል ይላል። አያችሁ፣ ረሃብተኛ አይሆንም ይላል። ጥጋብ ሲባል ምግብ ብቻ አይደለም፣ እንጀራ ብቻ አይደለም። ዛሬ ብዙ ሰዎች ሁሉ ነገር ሞልቶላቸው ነፍሳቸው ከስታለች። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ብዙ ሰዎች እኮ ባለጸጎች ናቸው፣ ሀብት አላቸው፣ ቁሳቁስ material ኡን አግበስብሰውታል። የሚገርማችሁ ግን ነፍሳቸው ከስታ ከውስጥ ጣር ትጮኻለች። የጣር ጩኸት። ለምን? አምላኳ ጋር ተለያይታለች። እነሱ በያዙት በሰበሰቡት ነገር ነፍሳቸውን የሚያረኩ መስሏቸው አይደለም። ንጉሥ ሰለሞን እኮ የሚገርማችሁ እጅግ ባለጸጋ ነበር ይላል። በሰለሞን ዘመን ብር አይቆጠርም ነበር ይላል። ንጉሥ ሰለሞን እኮ 700 ቁባት እንደገና ደግሞ 300 ሚስቶች የነበሩት ነው። ንጉሥ ሰለሞን ብዙ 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 ሎሌዎች በቤቱ የነበሩት ነው። ባለጸጋ ሰው ነው። ግን የሚገርማችሁ ያንን ሁሉ ኖሮት መክብብ ላይ ብታነቡ ሁሉ ነገር ከንቱ የከንቱ ከንቱ ነው ነው ያለው። Vanity, vanity, vanity ነው ያለው። አያችሁ፣ ሰው ብዙ ነገር ሊኖረው ይችላል። Even ከሴት አንጻር እንኳን ንጉሥ ሰለሞን 1000 ሴቶች ጋር ሆኖ እግዚአብሔርን የምትፈራ ሴት ማን ያገኛታል ይላል። አያችሁ፣ እግዚአብሔር ለአዳም አንድ ሔዋንን ነበር የመደበለት። ዛሬ ብዙ ሰዎች በምንዝርና ህይወት እየተመላለሱ ለመርካት ይሞክራሉ። ልክ ያቺ አምስት ባሎች ነበሩሽ፣ አሁንም ስድስተኛው ያንቺ አይደለም ያላት ኢየሱስ የሰማርያይቷ ሴት፣ ብዙ አድርገው ሰዎች satisfy ያልሆኑ። ብዙ ሰዎች ያጨሻሉ፣ ይቅማሉ፣ ይጠጣሉ፣ ግን እርካታ የለም። ብዙ ሰዎች ብዙ ነገር ሰርቀው አግበስብሰው አምታተው ይሄዳሉ፣ እርካታ የለም። ለምን? እግዚአብሔርን የሚፈራ ሰው ነው ወገኖች ጠግቦ የሚኖር። ነፍሱ አትከሳም። ምክንያቱም እግዚአብሔር በጥቂቱ ነገር ያረከዋል። ከክርስቶስ ጋር የማያከማች ይበትናል ይላል። ብዙ ሰዎች የሰው ህይወቱ በገንዘቡ ብዛት ይመስላቸዋል። አይደለም። ለዚህ ነው የሰው ህይወቱ በገንዘቡ ብዛት አይደለምና ከመጎምጀት ተጠበቁ ብሏል ጌታ ኢየሱስ። ጥቂቷ ነገር ከእግዚአብሔር ጋር satisfaction ይሰጣል። አያችሁ፣ አንዳንድ ምንም የሌላቸው ሰዎች ቤት ፍቅር አለ፣ ሰላም አለ፣ ደስታ አለ። ብዙ እርድ ከሞላበት ቤት ጎመን ያለበት ቤት ይሻላል ይላል። አንዳንዴ ጮማ ከሚቆረጥበት ቤት ጭቅጭቅ፣ ንትርክ፣ ስድብ፣ መናናቅ ካለበት ቤት ወገኖቼ በፍቅር የሚኖረው ጥቂት ነገር ከእግዚአብሔር ጋር ይሻላል። ምክንያቱም እግዚአብሔርን የሚፈራ ሰው ጠግቦ ነው የሚኖረው። ረሃብ ያለው ግን ብዙ አለን የሚሉ ሰዎች ጋር ረሃባቸውን ደግሞ በሌላ ምድራዊ ነገር ለመሙላት ይሞክራሉ፣ ግን አይረኩም፣ satisfy አይሉም። እነግራችኋለሁ፣ እርካታ ከኢየሱስ ነው የሚጀምረው። ነፍሳችሁ የተጠማችሁ መጀመሪያ የነፍሳችን እረኛ ኢየሱስን ስታገኝ ታርፋለች። ኢየሱስ ክርስቶስ ለሚቅበዘበዙ፣ ለተቅበዘበዙ እውነተኛ እረኛ ነው። እረኛችንን ካላገኘች ነፍሳችን አታርፍም። ሁለተኛ ኢየሱስ ክርስቶስ ወደ እኔ የሚመጣ በፍጹም አይራብም ብሏል። በፍጹም አይጠማም ብሏል። ስለዚህ ጥጋብ ያለው ኢየሱስ ጋር ነው። መርካት ያለው ኢየሱስ ጋር ነው። ዛሬ ወገኖች ብዙ ነገር ብናደርግ ላንረካ እንችላለን፣ ላንጠግብ እንችላለን። እንድንጠግብ እንድንረካ ሰው ሆዱ ሞልቶ አንዳንዴ ውስጡ ረሃብተኛ ነው። ስለዚህ የሰው ረሃብተኞች አሉ፣ የእርካታ ረሃብተኞች አሉ። ብዙ ምን ልበላችሁ፣ እያንዳንዳችሁ ታውቁታላችሁ። ግን እግዚአብሔር እርካታ እንዲሰጠን ከፈለግን የሚያስፈልገው አንድና አንድ ነው፣ ጠግበን እንድንኖር ወገኖቼ እግዚአብሔርን መፍራት አማራጭ የሌለው መንገድ ነው። ሌላው ምሳሌ 19:23 ላይ እግዚአብሔርን የሚፈራ ክፉ ነገር አያገኘውም ይላል። አያችሁ፣ protected ነው ማለት ነው። መጥገብ ብቻ አይደለም። እግዚአብሔርን የሚፈራ ሰው ክፉ ነገር አያገኘውም፣ መቅሰፍት ወደ ቤቱ አይገባም ማለት ነው። ምክንያቱም በእግዚአብሔር በ divine protection ውስጥ ነው ያለው ማለት ነው። ክፉ ነገር አያገኘውም ይላል እግዚአብሔርን የሚፈራ ሰው። እግዚአብሔር ሆይ አንተም በመፍራት እንድጠበቅ እርዳኝ ብለን ልንጸልይ ይገባል። ሌላው ምሳሌ 22 ቁጥር 4 ላይ እግዚአብሔርን መፍራት ባለጠግነት ነው ይላል። ወገኖቼ በእውቀት ባለጸጋ ከሆነው ይልቅ፣ በጥበብ ባለጸጋ ከሆነው ይልቅ፣ በሀብት በ material ነገር ባለጸጋ ከሆነው ይልቅ አንድ ድሃ እግዚአብሔርን የሚፈራ እሱ ባለጸጋ ነው። ምክንያቱም እግዚአብሔር ከሱ ጋር ነው። ዮሴፍን ብትመለከቱት በጴጢፋራ ቤት ባሪያ ነበር። ባሪያ ሆኖ ተሽጦ ነበር የሚኖረው ጲጥፋራ ቤት። ወንድሞቹ በርካሽ ዋጋ ነው ያውም የሸጡት፣ በ30 ብር ነው እንደዚህ። ልክ ዮሴፍ ኢየሱስን ይሁዳ እንደሸጠው ማለት ነው። ዮሴፍን በ20 ብር መሰለኝ፣ ኢየሱስ ነው በ30። ስለዚህ እንደዚህ የተሸጠን ባሪያ የሚገርማችሁ ዮሴፍ ባለጸጋ ነበር። የቤቱ ባለቤት ጲጥፋራ የቤቱን ንብረት ሁሉ ለሱ ነው ኃላፊነት የሰጠው። ታማኝ steward ነበር፣ ባላደራ። ስለዚህ ባለጸጋ ያደረገው እግዚአብሔር ከዮሴፍ ጋር ነበር ይላል። አያችሁ፣ እግዚአብሔር ከዮሴፍ ጋር ስለነበረ ዮሴፍ ባለጸጋ ነበር። ምንም የለው፣ ባሪያ ነው፣ የተሸጠ ባሪያ ነው። ምንም የለው፣ ዘመድ የለው፣ ጓደኛ የለው፣ ቤተሰቦቹ የሉ። የሚገርማችሁ እግዚአብሔር ከሱ ጋር ስለነበረ ባዕድ ሀገር ሄዶ፣ foreign country ማለት የውጭ ሀገር ሄዶ በግብፅ ውስጥ እሱ ነበር ፈላጭ ቆራጩ በጴጢፋራ ቤት። ከዛም ያው ስደት ደርሶበት እስር ቤትም ቢገባ አለቃ እሱ ነበር። ከእስር ቤትም ከወጣ በኋላ የሀገሪቱ prime minister የምንበለው፣ ምክንያቱም ከንጉሱ በቀር ሁለተኛው ዮሴፍ ነበረ እንግዲህ። ስለዚህ በሄደበት ሁሉ ራስ ያደርገው ነበረ። ሁሉን ነገር እግዚአብሔር እያመጣ በሱ ስር። ለምን እግዚአብሔርን የጴጢፋራ ሚስት እንደዚህ አይነት ኃጢአት እንስራ ባለችው ጊዜ በእግዚአብሔር ፊት እንደዚህ አይነት ነገር አላደርግም በማለቱ፣ እግዚአብሔርን በመፍራቱ አያችሁ ባለጠጋ ነበር። እግዚአብሔርን መፍራት ወገኖቼ ብልጽግና ነው። ዛሬ እኔ prosperity እፈልጋለሁ የምትሉ ወገኖቼ እግዚአብሔርን እንፍራ። እግዚአብሔርን ከፈራን ጠግበን እንኖራለን፣ protected ነን። እንደገና ደግሞ እግዚአብሔርን መፍራት ባለጠግነትም ነው። ይህ ብቻ አይደለም። ምሳሌ 22:4 ላይ እግዚአብሔርን መፍራት ክብር ነው ይላል። አቤት ሰው ዛሬ ክብርን ፍለጋ የማይጋደለው የለም። አንዱ አንዱን ጠልፎ ይጥለዋል። በፖለቲካው ነው፣ በሃይማኖቱ ዓለም ነው፣ በየትኛውም ስፍራ ሰው ምንድን ነው የሚፈልገው ብትሉ ክብር ነው፣ ዝና፣ እውቅና። ግን እኮ እግዚአብሔርን መፍራት እኮ ክብር ነው ይላል። ወገኖቼ እግዚአብሔርን ብንፈራ that is enough። ግን ሰው ክብርን ከመፈለግ የተነሳ በሰው ዘንድ ብንከብር ይሻላል በእግዚአብሔር ዘንድ። እግዚአብሔር እኮ በሱ ፊት የከበሩ የሚላቸው አሉ፣ በሰው ፊት ደግሞ የከበሩ በእግዚአብሔር ፊት የተናቁ ሰዎች ደግሞ አሉ። ሰው የሚያከብራቸው፣ አንቱ የሚላቸው፣ እግዚአብሔር ግን ባለመታዘዛቸው፣ ባመፃቸው፣ በኃጢአታቸው፣ እግዚአብሔርን ባለመፍራታቸው የተናቁ አሉ። ሰው still የሚያከብራቸው፣ ደግሞ ሰው የናቃቸው፣ እዚህ ቦታ የማይሰጣቸው፣ እግዚአብሔርን የሚፈሩና የሚያከብሩ ደግሞ እግዚአብሔር የሚያከብሩኝን አከብራለሁ ይላል፣ የናቁኝ ይናቃሉ ይላል። ስለዚህ ወገኖች እግዚአብሔርን መፍራት ክብር ነው። ምሳሌ 22:4 ላይ እግዚአብሔርን መፍራት ህይወት ነው ይላል። ይህን ቃል የደገምኩት ይመስለኛል። አዎ፣ እግዚአብሔርን መፍራት ወደ ህይወት ይመራል ነው የቅድሙ ምሳሌ 19:23 ላይ። እዚህ ላይ ግን እግዚአብሔርን መፍራት ህይወት ነው ይላል። አያችሁ፣ ክብር ከሆነ እግዚአብሔርን መፍራት፣ ህይወት ከሆነ፣ ብልጥግና ከሆነ፣ ክፉ ነገር እንዳያገኘን protected መሆን ከሆነ፣ ወደ ህይወት የሚመራን ከሆነ፣ ወገኖቼ እግዚአብሔርን መፍራት ከክፋት እንድንመለስ የሚያደርገን ከሆነ ታዲያ ምንድን ነው የሚያስፈልገን? እግዚአብሔርን መፍራት እኮ የሁሉ ነገር መጀመሪያ እንደሆነ ነው መጽሐፍ ቅዱስ የሚያስተምረን። የጥበብ ሁሉ መጀመሪያ ነው ይላል። ስለዚህ እግዚአብሔርን መፍራት ክብር ነው፣ ህይወት ነው። ሌላው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል ምሳሌ 9:10 ላይ። ምሳሌ 9:10 ላይ እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል። አያችሁ፣ እግዚአብሔርን ብንፈራ እንጠቀማለን እንጂ አንከስርም፣ እንከብራለን እንጂ አንዋረድም፣ እንበለጽጋለን እንጂ አንደኸይም። እግዚአብሔርን ብንፈራ እንጠበቃለን እንጂ አንጎዳም። እግዚአብሔርን ብንፈራ ህይወት ይበዛልናል እንጂ አንሞትም። እግዚአብሔርን መፍራት እድሜን ያረዝማል እንጂ እድሜን አያሳጥርም። ለዚህ ነው ምሳሌ 15:16 የመጨረሻ ጥቅሴ ነው። እግዚአብሔርን ከመፍራት ጋራ ያለ ጥቂት ነገር ሁከት ካለበት ብዙ መዝገብ ይሻላል ይላል። እግዚአብሔርን ከመፍራት ጋራ ያለ ጥቂት ነገር፣ ጥቂት ሁከት ካለበት ብዙ መዝገብ፣ ብዙ ሀብት ይሻላል፣ ብዙ treasure ይሻላል ይላል። እግዚአብሔርን መፍራት ወገኖቼ የጥበብ መጀመሪያ ነው። እግዚአብሔርን እንፍራ። የእግዚአብሔር ቃል ምን ይላል? ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። አመት አላለ፣ ወራት አላለ፣ ቀኑን ሙሉ፣ ቀኑን ሙሉ እግዚአብሔርን በመፍራት ኑር ነው የሚለው። ወገኖቼ እንግዲህ እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን መፍራት ክፋትን ይጠላል። እግዚአብሔርን መፍራት ዘመንን ያረዝማል። እግዚአብሔርን መፍራት የህይወት ምንጭ ነው። እግዚአብሔርን መፍራት የጥበብ ትምህርት ነው። እግዚአብሔርን መፍራት ሰው ከክፉ እንዲመለስ ይሆናል። እግዚአብሔርን መፍራት ወገኖቼ ወደ ህይወት ይመራል። እግዚአብሔርን መፍራት ጠግቦ ያኖራል። እግዚአብሔርን መፍራት ክፉ ነገር አያገኘውም ይላል። እግዚአብሔርን መፍራት ባለጠግነት ነው ይላል። እግዚአብሔርን መፍራት ህይወት ነው ይላል። እግዚአብሔርን መፍራት የጥበብ መጀመሪያ ነው ይላል። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል ይላል ምሳሌ 15:16። እንግዲህ ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል ምሳሌ 23 ቁጥር 17። እና እግዚአብሔር ሆይ አንተን መፍራት ይብዛልኝ ብለን እንጸልይና እንጨርስ። እግዚአብሔር አምላክ ሆይ የጥበብ መጀመሪያ አንተን መፍራት ነውና እንድንፈራ፣ እንድናከብርህ፣ እንድንወድህ፣ እንድንከተልህ እርዳ። እኔም ባሪያም በፍጹም እነሆ ጌታ ሆይ አንተን መከተል እንድችል፣ እንድፈራህ፣ እንዳከብርህ ወገኖቼ ሁሉ በኢየሱስ ስም ይሄን ቃል የሰሙ ሁሉ እግዚአብሔርን የመፍራት መንፈስ ያርፍባቸው ዘንድ እያንዳንዳችንን ደግሞ እግዚአብሔርን በመፍራት ህዝባችንን ሁሉ ትባርክልን ዘንድ ጸለይን። አሜን። እግዚአብሔር ይባርካችሁ ወገኖቼ። እንግዲህ እግዚአብሔርን መፍራት የጥበብ መጀመሪያ ነውና ሁላችንም እግዚአብሔርን በመፍራት እንድንኖር እግዚአብሔር ይርዳን። ደህና ክረሙ። በቀጣዩ በሌላ እስከምንገናኝ በእኔ በኩል ጨርሻለሁ። Bye.